ዳንኤል ክብረትም በዓለም ግዙፍ የእድሜ ባለጸጋ ዲያቆን ነው እና ባንዳ፣ at the same time ባንዳ የሆነ ሰውዬ።
መካከለኛ ገቢ ያለው ሰው ልጆቹን በወጉ የሚያስተምር፣ ያሻውን እየበላ ያሻውን እየለበሰ የሚኖር ትውልድ እየተስፋፋ ኢትዮጵያ ብልጽግናን ትጨብጣለች።
በጥራቃ በለው ቀዳዳ ቀብሬን።
ፍቅር ተመግበን፣ ፍቅር አይተን፣ ፍቅር እግር አወጥቶ ሲጓዝ ተመልክተን።
ቀንጨብ አድርጎ የውስጡን ነው የሚናገረው። ሃይማኖታዊ ነገር ይመስልና በዛው ላይ ስለ ጦርነት አውጆ ነው የሚሄደው።
አንዳንድ ደካማ ሰዎች መከላከያ ኢንዱስትሪ ትኩረት አግኝቶ ሌሎች ነገሮች ቀርተዋል የሚል ሮሮ ሲያሰሙ ይደመጣል። አሜሪካ 1 ትሪሊየን ዶላር ለመከላከያ ትመድባለች።
ጠላቶቻችን ምናምን እያለ ግን ዋናው ችግሩ ምንድን ነው? ጠላቱ አይናገር እያለ ያስካካ እንደ ዶሮ ይስቅ ነበር።
ሰላማችሁን እንድትጠብቁ፣ ፍቅራችሁ እንዲጠበቅ በሰፈር በመንደር ከማሰብ በህብረት አንድ ሆናችሁ
ምን አይነት አገር እንደሆነ ቆፍጠን በል ቆፍጠን ብሎ እንኳን መግለጫ ማውጣት አይችልም። ጠላቶቻችን ዛሬም አልተኙልንም ምናምን ምናምን።
ሁለት ካባ ለብሶ ከኛ ጋር የሚውል ሰው አለ። እኛ ጋር ስብሰባ ይውላል እዚህ።
ይሄ አጌና እንዳለው ሉዓላዊ ምናምን ብሎ ነገር የለም። የምን ሉዓላዊነት ነው? በቃ እንደዚህ ብሎ ነገር የለም ሲል የነበረ ተመልሶ ሉዓላዊ የሚባል ሚዲያ ያቋቋመ ቀልደኛ ትውልድ ነው።
ስንደመር እና ስንቀያየር በጋራ ትልቅ ሀገር፣ ሀብታም ሀገር እንፈጥራለን።
ግጭት ጠማቂዎችን ያስቁም፣ ከውጭም ያለውን ከውስጥም ያለውን።
የአማራ ክልል ርዕሰ መስተዳድሩ ጦርነት አልሰለቸውም፣ ጦርነት አልሰለቸውም። የሚያሳዝን ይሄ ሰውዬ ምን አይነት ተላላኪ! በየግንባሩ ያለው የአማራ ፋኖ ቁጥር መናገር አስፈላጊ አይደለም። በክፍለ ጦር ተደራጅቶ በየእዝ ተደራጅቶ ያለው።
አብይ ፈልፈላው በትምህርቱ ያልገፋ በእድሜው ግን የገፋ ሰው ነው። የጋሻ አምታታው ጉልበት ምላሱ ላይ ነው። ነገር ቆርጦ መቀጠል ልዩ ተሰጥኦ ነው። ከዚህ ጩልሌ ጋር አይደለም አብሮ መስራት፣ አብሮ መታየት በራሱ አሳፋሪና የባንዳነት ተግባር ነው።
በሌላ በኩል ደግሞ ዞሮ አብይ አህመድ ድራማ እየሰራ ማለት ነው። በዚህ በኩል አስገዳጅ የሆነ ቶሎ አድርጉ እያለ ስብሰባ ሰብስቧቸው፣ በሌላ በኩል ደግሞ ቅዠት ነው ይሄ ሲዘልፋቸው አየር ማለት ነው። ሰውየው በጣም ጽያፍ በሆነ ቋንቋ፣ በጣም የወረደ ቋንቋ ተጠቅሞ ነው ሲናገራቸው የሰነበተው። አድዋ ሁሉም ነው የሚወደው። አድዋ ሲባል የሆነ ባንዳውም ጨዋውም ጀግናውም የጀግና ልጅም በሙሉ። ዳንኤል ክብረትም አድዋ ብሎ ግጥም ነገር ትንሽ ያው እንደለመደው ማለት ነው። በዓለም ግዙፍ የእድሜ ባለጸጋ ዲያቆን ነው እና ባንዳ፣ at the same time ባንዳ የሆነ ሰውዬ።
ፍቅር ተመግበን፣ ፍቅር አይተን፣ ፍቅር እግር አወጥቶ ሲጓዝ ተመልክተን መከላከያን በሚመለከት እያስደመመኝ እየገረመኝ ያለው ነገር መከላከያ የኢትዮጵያ የብልጽግና የልማት አንድ ወሳኝ pillar ሆኖ
ተከፋይ የሚዲያ ሰራዊት አሰማርተህ አብያችን አቡቹ አቡቲ ሺህ ዓመት ንገስ ስላሉ፣ በየክፍለ ሀገሩ በግዳጅ ሰልፍ ስላስወጣህ ህዝብ ላንተ ያለውን መጥፎ እይታ አይቀይረውም። የስልጣን ዘመንህንም አያረዝመውም።
የዛሬ 4 ዓመት 3 ዓመት ገደማ ለመከላከያ ጥይት ለማቅረብ ብዙ መከራ እናይ ነበር። ዛሬ በገዛ ልጆቹ መፍጠር ችሏል። በራሱ ሙያተኞች እየገነባ ስትሰሩ ማየት በጣም ልብ የሚያሞቅ።
ብልጽግና የፈጠረው ሰው ሰራሽ ራብ አልጨረሰን ሲል ከራብ ጥይት ይሻላቸዋል ብሎ በአይነት በአይነቱ አመረተልን። በዚች ዓለም እንዳንተ የቀለደ የለም። በአጋጣሚ እጁ የገባውን ወርቃማ እድል የአቡጢን ያህል ያባከነ ሰው የለም።
አብይ አህመድ ለጦርነት ዝግጅት እያደረገ እንዳለ ደግሞ በየጊዜው የእስልምና በዓል፣ የክርስትና በዓል፣ ሀገራዊ በዓል በመጣ ቁጥር የሚያስተላልፈው መልእክት አለ። ቀንጨብ አድርጎ የውስጡ ነው የሚናገረው፣ አጀንዳው ነው። ሃይማኖታዊ ነገር ይመስልና በዛው ላይ ስለ ጦርነት አውጆ ነው የሚሄደው። ወይ እኔ መሲህ ነኝ፣ እኔ ጌታ ነኝ፣ እኔ እንትን ነኝ ብሎ ነው የሚሄደው። ሁሉም ራሱ የሆነ ቦታ ላይ ይቆልና ሌሎች ሌላ ቦታ ላይ ያስቀምጣቸው። Message ግን አስተላልፎ ይሄዳል። ጠላቶቻችን ምናምን እያለ ግን ዋናው ችግሩ ምንድን ነው? ጠላቱ አይናገር። አንዴ ኤርትራ ነው እንዳይል መቼ ታሪካዊ ጠላቶቻችን ይላል።
አንዳንድ ደካማ ሰዎች ሰሞኑን ሲመረቁ ካዩአቸው ስራዎች ተነስተው መከላከያ ኢንዱስትሪ ትኩረት አግኝቶ ሌሎች ነገሮች ቀርተዋል የሚል ሮሮ ሲያሰሙ ይደመጣል። መከላከያ ገና አልጀመርንም፣ ብዙ invest እናደርጋለን።
እመኑኝ ይሄን ነገር ከማንም አልሰማም። አፈጮሌው አብይ ፈጥሮ ማውራት ይችላል። ደግሞስ ምኑ ተሰራና የሰፈር ሚሊሻ በሆነ መከላከያ ይቀናል። ሌሎች ከቀኑበትማ እውነትም ተቋሙ ዘምኗል ማለት ነው የሚል እሳቤ በህዝቡ ዘንድ እንዲገባ ራሱ የፈጠረው ታሪክ ነው።
አሜሪካ 1 ትሪሊየን ዶላር ለመከላከያ ትመድባለች። አውሮፓ ሀገራት ከ GDP ያቸው 5 እና ከዛ በላይ percent ለመመደብ ያለውን ውይይት ታያላችሁ። መከላከያ ከጥቂት ወራት በኋላም እንደዚሁ አዳዲስ ዜናዎች እንሰማለን።
ሺህ ቢታለብ ያው በገል ያለች ድመት፣ ድመት እንኳ አቅሟን ታውቃለች። የኛው ጉረኛ ግን ገና ለገና ባሩድ የሌለው የክላሽ።
ቀለህ በጋለ መዶሻ ቀጥቅጠው ስለቀረጹ ከአሜሪካና አውሮፓ ጋር ለመወዳደር ይንጠራራል።
ግብጽ ሄዶ ወላሂ ወላሂ ብሎ እንትን ያደረገው መቼም ታሪካዊ ጠላቱ አይደለም ግብጽ። እኔ አይደለም እንደዛ ያልኩት፣ ወላሂ ብዬ ካይሮ ሄጄ የማልኩት አብይ ነው ራሱ ነው። ስለዚህ ጠላቱ አይደለም። እነዚህ ፈሪዎች ናቸው። እነ የቀድሞው የኢትዮጵያ መሪዎች ፈሪዎች ናቸው። ግብፅን ካልጎዳን በስተቀር እኛ አናድግም ባዮች ነበሩ ብሏል። ይሄ እኮ ቃል በቃል ነው ያኔ የተናገረው። ፈሪ ያለው ያኔ እነ መለስና ኃይለማርያም ፈሪ ብሏቸዋል። እነ መንግስቱ ኃይለማርያም ያኔ የነበሩት። እኔ ግን መጥቼ አንዲትም ነገር እንጥፍጣፊ ውሃ እንዳትጎልባችሁ እናረጋግጣለን፣ check ም ማድረግ አለብን። ጎሏቸዋል፣ ጎደለች፣ እሺ እንሙላት እያልኩ ልልክ ማለት ነው። እንደዛ ሲል የነበር ግብጽ ጠላቱ አይደለች፣ ኤርትራም ጠላቱ አይደለች እስካልነገረን።
ምስራቅ ኢትዮጵያ ከተቀየረ፣ ምስራቅ ኢትዮጵያ ሰላም ከሆነ መላው ኢትዮጵያን ለመደገፍ ለማልማት የሚያስችል አቅም ስላለው ሰላማችሁን እንድትጠብቁ፣ ፍቅራችሁ እንዲጠበቅ በሰፈር በመንደር ከማሰብ በህብረት አንድ ሆናችሁ ምስራቅ ኢትዮጵያን እንድታለሙ።
ምን አለ ለአንድ ሳምንት እንኳ ከፊታችን ዘወር ብትል። ጠላዋ እንዳማረላት ሴት ላይታች ትላለህ። የተቆጣ ህዝብ እድሉን ቢያገኝ አንድ ጊዜ ብቻ ሳይሆን ሺህ ጊዜ እየደጋገመ እንትን ቢያደርግህ አይረካም፣ ንዴቱም አይወጣለትም።
አብራችሁ እንድትቆሙ፣ የኢትዮጵያን ብልጽግና የምናረጋግጥበት አንዱ ምሰሶ እንድትሆኑ።
ይሄ ቦታ ግን ልዩ ቦታ ነው። ይሄ ቦታ ለእኔ የሚሰማኝ አንድ አባት ልጅ ወልዶ አሳድጎ አስተምሮ ሲያዩ ያለው ስሜት ነው።
ለማንኛውም ለጊዜው እየዞርህ ብሔር ብሔረሰቦችን አስጨፍር። አንተ ምን አለብህ? አይሞቅህ አይበርድህ። ጊዜው ሲደርስ ግን ያጎደልህብንን ቆጥረን እንቀበልሃለን። በጭካኔህ ልክም ፍርድ እንሰጣለን። ብድር በምድር አይደል የሚለው ተረቱስ?
ምን አይነት አገር እንደሆነ ደግሞ title ይሰጣል ኢቲቪ አርዕስተ ዜና። የ120 ሚሊዮን አገር የግድ ባህር በር ያስፈልገዋል ይላል። ሉዓላዊ ወደብ ነው የምትፈልገው ወይስ የክራይ ወደብ? እች እንኳን clarify አላደረገም የኢትዮጵያ መንግስት። ሉዓላዊ ወደብ ነው የምፈልገው በል። ሉዓላዊ sovereign port ነው የምፈልገው። Access sea ማ access እያረክ ነው። ወጪና ገቢ በጅቡቲ አለ፣ ታወጣለህ፣ ታስገባለህ። ሉዓላዊ ወደብ ነው የሚያስፈልገኝ ነው የሚባለው። ቆፍጠን በል። ከዛ 60 ኪሎ ሜትር አለ ከአፋር ወደ ከነ መሬቱ ነው የምትወስደው እኮ መቼም እዛው አለፍ ብለችን ብቻ ወስዳለሁ። መሬቱ ግን እዚህ መተላለፊያ ግን አልፈልግም አትልም። ቆፍጠን ብሎ እንኳን መግለጫ ማውጣት አይችልም።
በወንድም የሶማሌና የኦሮሞ ህዝቦች መካከል artificial ሰው ሰራሽ ግጭቶች ነበሩ። ጊዜያዊ ቢሆኑም ብዙ ሰው ጎድተዋል እና በጣም ከፍቶኝ ልቤ ተሰብሮ አዝኜ የወጣሁበት ቦታ ላይ የሀረር ከተማ ኮሪደር ልማት በተለይ የመብራቱን ማዘመን ስራ ሙሉ በሙሉ የሚሰራው እዚህ ቦታ ነው።
በነገራችን ላይ አብይ ወደ ክፍለ ሀገር ሲንቀሳቀስ የአዲስ አበባ የጸጥታ ኃይል በሙሉ እሱን ለማጀብ አብሮ ስለሚጓዝ የአዲስ አበባ ነዋሪ ሸኔ ሰብሮ ወደ ከተማ ይገባል እያለ እንቅልፍ ባይኑ አይዞርም አሉ።
እንግዲህ በድፍን ኢትዮጵያ በገጠርም በከተማም እንቅስቃሴዎች አሉ። ሀረር ያኔና ሀረር ዛሬ ሁለት የተለያየ ሀገር ነው ማለት ነው። በጣም ጸድታለች። ድሮ ሀረር ስሟ ነበር ገናና እንጂ ከተማዋ አልነበረችም። ለረዥም ጊዜ ተኝተን ስለከረምን፣ ለረዥም ጊዜ የኛ ትኩረት ሌላ ጉዳይ ስለነበረ።
ድከም ቢልህ እንጂ በፎቶ የሚሸወድ አማራ የለም። በመጨረሻው ሰዓት ቆንጆች ሲያሰናብቱህ የሲኦልን የልማት ስራዎች live በኢቲቪ እንደምታስተላልፍልን በዚሁ አጋጣሚ ቃል ግባልን።
እንዴ ከዚህ በላይ ውድቀት አለን እንደ ሀገር? ያኛው ደግሞ እኛ ጀግኖች ነን፣ የአድዋ ልጆች ነን፣ ጠላቶቻችን ዛሬም አልተኙልንም ምናምን ምናምን በጥራቃ በለው ቀዳዳ። ስለዚህ ታዲያ አንድ statement በውጭ ጉዳይ ሚኒስቴር ትንሽ አንድ መስመር አትናገርም? አንድ መስመር እንኳን መናገር ያቃተዋለሁ አብይን ቀብሬ እና እነ ዳንኤል ክብረት እያለ ያስካካ እንደ ዶሮ ይስቅ ነበር። አበባው የሚያክል ግን የለም። ግን እነዚህ አሽቃባጭነት ነው ይሄ። ፖለቲካ እንደዚህ ነው። የኢትዮጵያ ፖለቲካ እንደዚህ ነው።
በርከት ያለውን ሰው ከድህነት እያወጡ መካከለኛ ገቢ ያለው ሰው ልጆቹን በወጉ የሚያስተምር፣ ያሻውን እየበላ ያሻውን እየለበሰ የሚኖር ትውልድ እየተስፋፋ ይሄዳል። ከስራ ውጭ ሌላ መንገድ የለም። ሰው ዝም ብሎ በጭቅጭቅ በንዝንዝ ሀገር መለወጥ አይቻልም። ሀገር የሚለወጠው በስራ ነው።
ስልጣን በሌቦች በተያዘበት ሀገር ሰላምና ብልጽግና በቅዠት ካልሆነ በስተቀር እውን አይሆንም። የአጼ በጉልበቱን ቅዠት አምናችሁ የተከተላችሁ ምንጣፍ ጎታቾች እስካሁን በህዝብ ላይ ያደረሳችሁት መከራ ይበቃልና ተሸብለሉ።
ለስራ የምንሰጠው ድርሻና ለጭቅጭቅ የምንሰጠው ድርሻ ለየቅል መሆን አለበት። አሁን በጀመርነው መንገድ ኢትዮጵያ ምንም ጥርጥር የለውም ብልጽግናን ትጨብጣለች። ልጆቿ ከችግር ከመከራ የተላቀቁ ይሆናሉ። ከተሞቿ የተነቃቁ ይሆናሉ። ገጠሮቿ አምራች ሻጭ ይሆናሉ።
የተባበሩት መንግስታት ድርጅት ዋና ጸሐፊ ለመሆን መስፈርቱ ቅዠት፣ ውሸትና ማስመሰል ቢሆን ኖሮ እብዱ አህመድ በአንደኝነት ይመረጥ ነበር። ማሙሽ ላይ በዋነኝነት ሁለት ምልክቶች ይታያሉ። እነሱም ተስፋ መቁረጥና የአእምሮ መቀንጨር ናቸው።
እነዚህ ሰዎች መጥተው የአድዋ ጀግኖች ነን እኮ እኛ ይላል። ይህን ቋንቋ ይጠቀማሉ። አድዋ ባለቤት አለ። አድዋ ይጠሉታልም ይወዱታልም። የሚጠሉት ይጠሉታል፣ የሚወዱት ይወዱታል። የምር ደግሞ የሚያከብሩት ያከብሩታል። ለሸቀጥ ብለው ማክበር አይደለም። Internalize አድርገው ጉዳዩ ትርጉም የአድዋ ድል ትርጉም የገባቸው ግን የምር with due respect ያከብራሉ።
ምንም ጥርጥር የለም። እነዚህ ለሸቀጥ ነው፣ የሸቀጥ ጀግኖች ናቸው። የሸቀጥ የአድዋ ዘማቾች ልጆች ናቸው። እነዚህ የአማራ ክልል ርዕሰ መስተዳድሩ ጦርነት አልሰለቸውም፣ ጦርነት አልሰለቸውም። የሚያሳዝን ይሄ ሰውዬ ምን አይነት ተላላኪ።
The whole ምስራቅ እየተነሳ ነው። The whole ደቡብ እየተነሳ ሲሄድ፣ the whole ሰሜን እየተነሳ ሲሄድ፣ ምዕራብ እየተነሳ ሲሄድ፣ መካከለኛ ኢትዮጵያ እየተነሳ ሲሄድ፣ ስንደመር እና ስንቀያየር በጋራ ትልቅ ሀገር፣ ሀብታም ሀገር እንፈጥራለን።
በቀደም መምህሯ የሁለተኛ ክፍል ተማሪዎቿን ስንዴ ለምን ይጠቅማል ስትል ትጠይቃቸዋለች። እሷ የጠበቀችው ለዳቦ፣ ለንፍሮ፣ ለፓስታ ወዘተ ይሉኛል ብላ ነበር። አብይን በቴሌቪዥን እያዩ ያደጉ ልጆች ምን ብለው ቢመልሱ ጥሩ ነው? ለዜና፣ ለፕሮፓጋንዳና ለቀረጻ ብለው አሳቋት አሉ።
ከዚህ የሚሰበሰበው ከ300 ሚሊዮን ኩንታል ያላነሰ እንደሚሆን ይጠበቃል። በዚህ አሁን ባለንበት አካባቢ ማህበረሰቡ እርሻ አያቅም፣ ይሄ ቦታ ታርሶ አያቅም። መትጋት፣ መስራት፣ ማየት ከቻል ኢትዮጵያ መርዳት የሚገባት ሀገር አይደለችም። ራሷን መመገብ ትችላለች።
ኦህዴድና ቁጥር ተናንቀዋል የምንለው እኮ በምክንያት ነው። አስቡት፣ 300 ሚሊዮን ኩንታል ስንዴ አይደለም በበጋ፣ በክረምት ራሱ የዚህን ሩብ ማምረት ብንችል በምግብ ራሳችንን በቻል ነበር። ያልተመረተውን ተመረተ ብትለን የህዝቡን ራብ አያስታግስም።
ይህን አርዕስት አይታችኋል። በአማራ ክልል የህግ ማስከበር ስራ ለማስቀጠል ስራ እየሰራ ነዋል ይላል። ተመልከቱ። የህግ ማስከበር ስራ ለመጠበቅና ለማጠናቀቅ ዝግጅት እያደረግን ማለት ለጦርነት እየዘጋጀ ሌላ ጦርነት አይነት ሌላ ዲዛይን አድርገው እንዴት አድርገን ይሄን በሙሉ አማራ ክልል ያለው almost በየግንባሩ ያለው የአማራ ፋኖ ቁጥር መናገር አስፈላጊ አይደለም። በክፍለ ጦር ተደራጅቶ በየእዝ ተደራጅቶ ያለው ለማጠናቀቅ እየተዘጋጀ ነው። አሁን ጦርነት በቃ ልናዘጋጅ ነው፣ ልንጨርሰው ነው በእንደዚህ ሁኔታ እያለ ስለ ጦርነት ነው የሚያወሩት። በልዩ ሁኔታ orientation የተሰጣቸው ነው።
ከልባችሁ አልሰራችሁበትም እንጂ ጥሩ የግጭት መፍቻ መንገድ አላችሁ። ከልባችሁ ግን አልሰራችሁም። በታች የምናገረው የታወቁ የሃይማኖት አባቶች አሉ፣ ሺዎች አሉ፣ አበጋሮች አሉ። ሚናቸውን አልተወጡም እንጂ ልማት ግን ሰላምን ይፈልጋል። ራያ ጀግና ነው። ራያ ውብ ባህል አለው።
በአብይ ዘመን ሀቀኞች እስር ቤትና ጫካ፣ ሀሰተኞችና ድርባዮች ደግሞ ቢሮ ውስጥ ናቸው። ሽመልስ አብዲሳ የልማት ስራ እየሰራ ያስመርቃል። አማራ ክልል በየቀኑ ሚሊሻ ያስመርቃል። አሁን ማንን እንሸውዳለን ብላችሁ ነው? በሌላችሁ አቅም ምቱ ተፈተፉት።
ይህን ጀግንነቱን ይህን ባህሉን ለሀገር ግንባታ ያውለው። ግጭትን ለማስቀረት ይስራል። ግጭት ጠማቂዎችን ያስቁም፣ ከውጭም ያለውን ከውስጥም ያለውን። እዚህ ላይ እናንተ ስሩ። የልማት ስራው ላይ እኛ በቅደም ተከተል የሚፈታውን ይዘን እንፈታለን።
ብልጽግና በህዝብ ላይ ሸፍቷል። ሁላችንም ከዝምታ ቆፈን ወጠን ድምፅ እናሰማ። በተለይ የከተማው ነዋሪ ምን እስከሚሆን ነው የሚጠብቀው? እስር ከሆነ የሚያስፈራው ኑሮ ራሱ እስር ቤት ከሆነ እኮ ቆይቷል። ከዚህ በላይ ምን እንዳይመጣ ነው?
በአንድ በኩል ደግሞ ልክ ጦርነቱ እንደተጠናቀቀ አስመስለው አማራን መልሶ ለመገንባት 1.3 ትሪሊየን ብር ያስፈልገናል። 10 ቢሊዮን የአሜሪካን ዶላር ቁጥር እንኳን አያውቅም። አሁን የኢትዮጵያ በጀት ስንት ነው? የኢትዮጵያ በጀት ፓርላማ የሚያጸድቀው ስንት ትሪሊየን ነው? አይከብድም እንደዚህ ብሎ ለመጠየቅ? ደግሞ በቃ አጠናቀላና ከዚህ በኋላ የሆነ ነገር መፍትሄ አምጡ እንጂ። ተመልከቱ፣ ተማሪ ውስጥ ከነ ፕሮፌሰር መራራ ቢያንስ እንኳን እንትን አይሰለቸውም እንዴ? ክልሉ አያነበውም እንዴ? ምን ሁኔታ ውስጥ እንዳለ generation እያለቀ አይደለ እንዴ? ትምህርት ቤት የማይሄድ ትውልድ ተፈጥሮ በጤና ጣቢያ ብቻ የሚወልዱት እናቶች አሁን እቤት በባህላዊ መንገድ እየወለዱ አይደለ እንዴ? ውሸት እኮ አይደለም ይሄ። ወባ የሚባል ታሪኩ ቀርቶ ነበር እኮ፣ በወባ እያለቀ አይደል እንዴ ህዝቡ?
እነሆ ዛሬ የለውጡ አመራር የወለደው ብልጽግና ፓርቲ አሁን ባለው ሁኔታ የኢትዮጵያውያን ጥያቄዎች ሁሉ አሟልቶ መመለስ፣ የኢትዮጵያውያን ያደሩ ጉዳዮችን ሁሉ መልስ መስጠት በእጅጉ ተገቢ ነው ብሎ ያመነና በዚህ ልክ የሚሰራ ፓርቲ ነው ብልጽግና።
አሁን ላለው የአማራ ክልል አሰቃቂ ሁኔታ ከኦህዴድ በላይ የብአዴን እንጭጭ ካድሬዎች ድርሻ ከፍተኛ ነው። አንቺ በደንብ አድርገሽ አለቅልቂ ያሉ እማማ ዝናሽ፣ ይሄ ከንቲባ በደንብ አድርጎ እያለቀለቀ ነው።
በሰላም እጦት ዋጋ ከፍለናል። በሰላም እጦት ዳግመኛ ዋጋ መክፈል የለብንም ነው። ሁለት ካባ ለብሶ ከኛ ጋር የሚውል ሰው አለ። እኛ ጋር ስብሰባ ይውላል። እዚህ ዛሬ እኮ እንዲህ ተብላል ብሎ ደግሞ ተገልብጦ ደግሞ የሚሰራ።
ይሄ ካናቱ የበሰበሰ ስርዓት ካልተነቀለ በኢትዮጵያ ምድር ፈጽሞ ሰላም አይኖርም። የኦህዴድ ቅምጦች እርስ በርሳቸው አለመተማመናቸው ይበል የሚያሰኝ ነው። እንደዚህ ስርዓት ውስጥ ሆነው መረጃ የሚያቀብሉ የውስጥ አርበኞችም ያስፈልጋሉ።
የባህር በር የሚሉታል። ይህ ቋንቋ የኢትዮጵያ ሚዲያዎች ቢጠቀሙት የባህር በር ምንድን ነው? የኔ የሚሉት ነው ወይስ የክራይ ነው? እሱን በደንብ አጥርታችሁ የእኛ ነው የሚሉት ሉዓላዊ በር ነው የሚባለው። ሉዓላዊ የባህር በር እኛ ሁሉን የምናዝበት፣ ከፈለግን naval base ጦር ሰፈር የምናደርግበት፣ ከፈለግን ወደብ፣ ከፈለግን የምንዋኝበት። አብይ አህመድ ዋኛለሁ ብሎ ሄዷል ነበር ወደ ውቅያኖስ ሶማሊያ። ይሄ አጌና እንዳለው ሉዓላዊ ምናምን ብሎ ነገር የለም። በቃ ኤርትራ ወንድሞቻችን ናቸው፣ ይግቡና በቃ ይሄን በጋራ ሆነን እናርቅቀው እንፍጀው። የምን ሉዓላዊነት ነው? በቃ እንደዚህ ብሎ ነገር የለም ሲል የነበረ ተመልሶ ሉዓላዊ የሚባል ሚዲያ ያቋቋመ ቀልደኛ ትውልድ ነው።